ሰላም የዩቲዩብ ተከታታዮች፣ ዛሬም እንደተለመደ የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጣችሁ እንዳትረሱ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋችሁ ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ሶስት ቪዲዮ ካያችሁ በኋላ ደግሞ ካልተፈታ እዛ ውስጥ ይኖራል ብዬ ነው የማስበው። ካጣችሁ ግን ሶስት ቪዲዮ check አድርጋችሁ ካልተፈታ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ። መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ቪዲዮ ሲረዝምባችሁ ያው እንዳይረዝምባችሁ በማፍጠኛ እዩዋቸው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። የማር ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። በህልም ልጄ ሳሎን ውስጥ ፖፖ ላይ ካካዋን እያለች ሽታው ቤቱን ሙልት አድርጎ ታየሁኝ። ሌላ ደግሞ ድሮ ከምማርበት ዩኒቨርሲቲ ልወጣ እየሮጥኩ ደረጃውን ወርጄ በሩ ጋር ስደርስ በሩ ተቆልፏል። ከዛ በሌላኛው በር እወጣለሁ እያልኩኝ አየሁ። ስለምትፈችልኝ አመሰግናለሁ። እሺ እናት፣ አይነ ምድር ማየት ብር ሲሳይ ማግኘት ነው የሚያመላክትሽ። በጣም ቆንጆ ነው። ሽታው ቤቱን ሙልት አድርጎት ነው ያልሽው። ያው መጥፎ ጠረን ከሆነ ያው ከሰው ጋር እንዳትጋጪ በዚህ በምታገኘው ነገር በምታገኘው ሲሳይ ያው ከሰው ጋር እንዳትጋጪ መጠንቀቅ ያስፈልጋል። ያንን ነው የሚያመላክትሽ። በር ግን ሩጫ እድሜ ነው፣ ግን ደረጃውን መውረድሽ ሀሳብሽን መወረድ ነው። ግን በር ሲዘጋ መቆለፉ ትንሽ ጥሩ አይደለም። ያው ነገሮችን እንዳታደርግ የሚቆልፍብሽ የሚዘጋብሽ ነገር እንዳይኖር ያው ጸሎት በደንብ ማድረግ ያስፈልጋል። ያንን ነው የሚያመላክት። User ZT ሰላም መቅዲ፣ እንዴት ነሽ? ልኝ እግዚአብሔር ይመስገን። በህልም አልጋዬ ላይ ተኝቼ ከጎን እንደ መደገፊያ ትልቅ እና ትንሽ ውሃ የሞላው ጀሪካኖች ተደርገውልኛል አልጋው ላይ። ከዛ ትንሽ አንሱልኝ ስላት ወድቆ ያስደነግጠኛል። ሌሊት ወድቆ ያስደነግጠኛል እላለሁ። ከዛ እነሱም ትልቁን ግን ከጎኔ ነው። ስለምትኝ አመሰግናለሁ። እሺ እናት፣ አልጋ ጸጋ ትዳርን ነው የሚያመላክትሽ። በጣም ቆንጆ ነው። ውሃ እህል ውሃ ነው የሚያመላክትሽ። ጀሪካን ውሃ እህል ውሃን ያመላክታል። በጣም ቆንጆ ነው። ቃል ኪዳን ሰላም፣ ህልሜን ስለምትፈችልኝ አመሰግናለሁ። እሺ እና ጸጋውን ያብዛልሽ አሜን ብያለሁ። መቅዲ፣ ዛሬ በህልሜ የሆነ የማውቀው ልጅ የእሱን መነጽር እኔ አርጌው አየሁኝ። ፍችልኝ መቅዲ። እሺ ያው መነጽር የእሱ መነጽር አርገሽ እሱ በሚያይበት ሰዎችን በሚያይበት መልኩ እያየሽ እንደሆነ የሚያመላክትሽ ነው። እንደገና ደግሞ ያው መነጽር የሆነ ጥሩ ያልሆነ አመለካከት አለው ብለሽ የምታስቢውን ጓደኛ ያው ግን ያንን ነገር መናገር አለመቻልን ነው። አይመቸኝም ወይም ደግሞ ይሄ ነገር ጥሩ አይደለም ብለሽ ለመናገር እንደሚከብድሽ ነው። ደረጀ አልተፈታም። ሰላም መቅዲ ሰላም። ነጠላ የለበስኩ ከብዙ ሰዎች ጋር አብሬ እንጓዛለን። ጸበል ከእቃው እየቀነስኩኝ እየተቀባሁኝ በክዳኑ ይጠጣሉ። ለእኔ ደረሰኝ እና ጠጣው። በተጨማሪም በአስፋልት መንገድ ላይ አይነ ምድር ስጸዳዳ አየሁኝ። ምን ይሆን? እሺ አይነ ምድር ያው ብር ማግኘትን ሲሳይ ማግኘትን ነው የሚያመላክተው። ቆንጆ ነው። አስፋልቱ ቀጥ ያለ መንገድ ከሆነ ጥሩ ነው። መልካም የሆነ የህይወት ጉዞ እንዳለ የሚያመላክተው አይነ ምድር ሲሳይ ብር ማግኘትን ነው የሚያመላክተው። ጸበል ያው ቆንጆ ነው፣ መድኃኒት ነው። ያው እንደዛ ብትጠጣ ጥሩ ነው። ያንን ነው የሚነግር። የማር ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይሄኛውም ተፈቷል። እሺ ደግመሽ የላክሽልኝ ነው። እሺ ስርጉክ አልፈታሽልኝም። ሶስት ቪዲዮ አይቻለሁኝ። ሰላም መቅዲ፣ እንዴት ነሽ? የድሮ ሰፈራችን ሆኜ በጣም ኃይለኛ ዝናብ እየዘነበ ነበር እና የሆነ በረንዳ ላይ ከሌሎች ሰዎች ጋር የተጠለልን ነበረ እና እኔ ብቻ ነበርኩኝ ወፈር ያለ ልብስ የለበስኩት። የሆነ የማውቀው ሰው ትልቅ ጃኬት ሰጠኝ። ሌላ ቀይ ሴት ደግሞ የተቀመጠችበትን ወንበር ሰጠችኝ። ከዛ ዝናብ ሲያቆም ወደ ውጪ ወጣን። ከዛ ቀይዋ ሴትዮ ወንበሩን ወሰደች። ምንድነው ፍቺው? እሺ፣ ዝናብ አንደኛ እንባን፣ ሁለተኛ ደግሞ የስጋ ፈተናን ነው የሚያመላክተው። ያው ተጠልለሽ ነው ያየሽው፣ ጥሩ ነው። በዛ ላይ ወፍራም ልብስ ለብሼ ጃኬት ሲሰጥሽ ነው ያየሽው፣ ጸጋ ነው። ጸጋን ነው የሚያመላክትሽ። የሆነ ከባድ ጊዜ የሆነ የስጋ ፈተና ቢገጥምም ግን የመወጣት አቅሙ ጸጋው እንደሚሰጥሽ የሚያመላክትሽ ነው። በጣም ቆንጆ ነው። ወንበር ደግሞ ሹመትን ክብርን ነው የሚያመላክተው፣ ስልጣንን ያመላክታል እና በጣም ቆንጆ ነው። ቀይ ሴት ስትሰጥሽ ያየሽው ያው በእመቤቴ ትመሰላለሽ። በጣም ቆንጆ ነው። ያንን ጥሩ ያልሆነ ጊዜያትን ያው የምታሳልፊበት እንደሚኖርሽ የሚያመላክትሽ ነው። ጸጋም እመቤት የሚሰጠሽ ወንበሩ ቆንጆ ነው። እንደምታልፊው ነው። ሲያባራም ነው ያየሽው። ጥሩ ነው በጣም፣ ጸሎት አድርጊ። ፍቃድ እንዴት ነሽ? በህልም ቤተክርስቲያን ሄጄ ጫማዬን አውልቄ ጸልዬ ወጣሁ። ጫማዬን አጣሁት። አንድ ግቢ ውስጥ ሶስት ቤተክርስቲያን ያለ ይመስለኛል። እየዞርኩኝ ፈለግኩኝ። ሶስተኛው ጋር ስደርስ ውስጥ ብዙ ጫማዎች አየሁኝ። እንዴት ውስጥ ይገባል ብዬ ተናድጄ ሁሉንም ጫማ ሰብስቤ ባስፈቀዱበት ሱፍ ከትቼ የራሴን ደግሞ ከላይ ያስቀመጥኩት ጊዜ ወጣሁ። በዚህ ሳምንት ውስጥ በጫማ ዙሪያ ብዙ ህልም አያለሁኝ። ስራ ምንም የለኝም። ምን እንደሆነ አላውቅም። በጸሎትሽ አስቢኝ። አመሰግናለሁ። እሺ፣ ጫማ አንደኛ ስራን ያመላክታል። ስራን ያመላክታል እና ቆንጆ ነው በጣም። የሄድክበት ቤተክርስቲያን ያው ካስታወስከው የምታውቀው ከሆነ ያው ብትሄድ መልካም ነው። ካልሆነም ግን ያው ጸሎት ሱባኤ ይዞ ጸሎት ማድረግ ነው። ያው ስራ የለኝም ግን ያው ጫማ ብዙ እያየሁኝ ነው ያልኩት። ስለዚህ ያው ጫማ ስራንም ስለሆነ የሚያመላክተው ጠፍቶ ነበረ፣ ከዛ ግን አገኘኸው። ስለዚህ ያው ላንተ የሚሆን ስራ እንደምታገኝ የሚያመላክት ነው። በጣም ቆንጆ ነው። ትንሽ እንትን ቢኖርም ልፋት ያው ፈልገን ያገኘኸው ያው ልፋት ቢኖረውም እንደምታገኝ የሚያመላክት ነው። ያው ከቻልክ ሱባኤ መግባት፣ መጸለይ እና ላንተ ያው ያጣኸውን እንደምታገኝ የሚያመላክት ነው። ቆንጆ ነው በጣም። ቤተክርስቲያን ደግሞ ካወቅከው ብትሄድ መልካም ነው። ታቦቱ ጠርቷል። ካላወቅከውም ያው ቤተክርስቲያን አቅራቢያ ያለ ቤተክርስቲያን ሄዶ ሱባኤም በደንብ መጸለይ ያንን ነው። ሄለን ሰላም መቅዲ፣ surgery ስትሰራ አየሁኝ። ማነው ሲሰራሽ የነበረው? ቀይ ሴት፣ ጸይም ሴት፣ ምን አይነት ሰው ነበር surgery ሲሰራሽ የነበረው? እና ያው ውስጥ ደዌ ህመም ካለም ከዛ ፈውስ እንደምታገኝ የሚያመላክትሽ ነው። በጣም ቆንጆ ነው። እና በህልም የቢሮ ባልደረባዬ ቀይ ልጅ ናት። አዲስ ቦርሳ ስጦታ ትሰጠኛለች። በጣም ደስ ይለኛል። ሌላ ሶስት ያስፈልገኛል እላታለሁኝ። The next day አለቃዬ foreign director ናት። የራሷ office ትጠራኛለች። ቦርሳው ውስጥ ብዙ ዳቦ ይዛለች። ከነሱ አንድ ትልቁ ትሰጠኛለች። ለምን ጠቆረ ብዬ ለካ ነጠላ ተቀብቶ፣ ለካ ኑቴላ፣ እሺ፣ ኑቴላ ተቀብቶ ነው ብዬ ሄጄ አሁን ብላ አለችኝ ቆጣ ብላ። እኔም የተሰጠኝን ተቀብዬ ወደ ራሴ ቢሮ መለስኩ። እሺ፣ ቦርሳ ሴት ልጅን ነው የሚያመላክትሽ። ልጅ ሴት ልጅን ያመላክትሻል።
ቦርሳ ውስጥ ብዙ ዳቦ ማየት ዳቦ በረከት ነው። በጣም ቆንጆ ነው። ከነሱ አንድ ትልቁን ትሰጠኛለች። በጣም ቆንጆ ነው። በረከት ማግኘትን ነው የሚያመላክትሽ ዳቦውን። ለምን ጠቆረ ብዬ ያው ኑቴላ ጣፋጭ ነገር በአጠቃላይ ጣፋጭ ነገር ሲሳይ ማግኘትን ነው የሚያመላክተው። ተቀብቶበት ነው የተሰጠሽ ዳቦ በጣም ቆንጆ ነው። ሲሳይ ማግኘት በረከት ማግኘትን ነው የሚያመላክተው ዳቦውም እና በጣም ቆንጆ ነው። ሸዋ እህቴ በፈጣሪ መልሽልኝ። በህልም ሁሌ ልጅ አቅፌ ያለሁኝ ሌላ የሞቱ ሰዎች ጋር እያወሩኝ ያለው በፈጠረሽ መልሽልኝ። እሺ፣ ልጅ አቅፈሽ ማየትሽ አንደኛ ልጅ መንፈስ ቅዱስ ሲሳይን ያመላክታል። ህፃናት ቆንጆ ነው። ሁለተኛው ደግሞ የሞቱ ሰዎች ሲያዋሩሽ ማየት ያው ሙታን ሲቀርብ ቆንጆ ነው። እነሱ ጸሎት ነው እና ያው የምታውቂያቸው ከሆኑ ደግሞ የሞቱ ሰዎች ከሆኑ የምታውቂያቸው ከሆኑ ዝክር አንደኛ ከኛ የሚፈልጉት አለ ብትዘክሪ መልካም ነው። ያንን ነው። ሌላኛው ግን ሙታን ሲጎበኝ ቆንጆ ነው በጣም። እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁ። እንዲፈታ የምትፈልጉትን የመጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ሶስት ቪዲዮ ካያችሁ ማለት ከዛ ውስጥ ታጣላችሁ ብዬ አያስብም። ካጣችሁ ግን ሶስት ቪዲዮ በኋላ ብልኩልኝ መልካም ነው። ለዛሬ ይሄን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ። ሁለተኛ ቻናል ደግሞ subscribe ያላደረጋችሁ subscribe አድርጉ። Community ላይ ታገኙታላችሁ። Dream interpretation የሚል አለ። እሱን subscribe አድርጋችሁ አጫጭር ፍቺ ሲፈልጉ እሱን check ማድረግ ትችላላችሁ። መልካም ጊዜ።